السلام عليكم ورحمة الله وبركاته። ውድና የተከበራችሁት የኢትዮጵያ ልጆች በሙሉ እንዲሁም የወሎ ደሴ ቻናል ቤተሰቦች በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሳዑዲ አረቢያ እስር ቤት ስላሉት ወገኖች ሙሉ መረጃ ቀጣይ ቪዲዮ አለ፣ ስሙት። በታጠቅ ሚዲያ የቀረበ መረጃ ነው እና ሙሉን ተከታተሉት ማለት ነው።
ገቡና ዛሬ እንደሚጀምር መንግስት የውጭ ጉዳይ ሚኒስተር ቃል አቀባዩ ዛሬ የገለጹበት ሁኔታ ነው ያለው። ሌላው በዜጎች በኩል አሁንም የሚነሳ ቅሬታ እስር ቤትን በተመለከተ በተለይ ብዙ ከሚደርሱኝ መካከል በመካ ሀዳ አካባቢ መካ የታሰሩ ዜጎች እስካሁን ድረስ መፍትሄ አላገኘንም የሚሉ፣ በአንጻሩ ከነሱ በኋላ የተያዙ ዜጎች ሀገራቸውን ገብተዋል የሚል ነው። ይህንን ማጣራትና በተቋም ደረጃ ዳታዎችን ማየት ወይም ደግሞ ኃላፊነት ወስዶ እንደ መረጃ ማቅረብ ያለበት አካል ማቅረብ ይኖርበታል ብዬ አስባለሁ። ምክንያቱም እንደ ግለሰብ የዜጎች አስተያየት ወይም ዜጎች በየኮመንቱ ወይም ደውለው የሚያደርሱኝ በመሆኑ ይሄ data እውነት ነው ወይ የሚለው ነገር ከዚህ ውጭ ላረጋግጥ የሚችለው ነገር ተተጠያቂነት ለመዳን ማለት ነው። ነገር ግን አሁንም በተለያዩ አንበሮች በተለይም ኤርፖርት ላይ ስማቸው ተጠርቶ የተመለሱ ዜጎች ያልሄዱበት፣ አንዳንድ ህጻናቶች ደግሞ ወንዶች ያልተረከቡበት፣ አሰራሩ ጥሩ የሚባል ደረጃ ቢሆንም አሁንም ግን እንከን ያለበት፣ በተለይ አንዳንድ ሰዎች ደግሞ ዞር ተብለው የማይጠየቁበት ሁኔታ ያለበት የአሰራር ክፍተት ያለ ሁኔታ አለ። ከነዚህ መካከል ሊሴምባሲ አልተሰራም ተብለው የተመለሱ ዜጎች ቢያንስ በሁለተኛው እና በሶስተኛው ቀጣይ በረራ ወደ ሀገራቸው መግባት እያለባቸው ነገር ግን 2 ወር እና 3 ወር እንደገና ጉዳያቸው የነሱ ምንም ጥፋት ሳይኖር በራሳቸው የመረጃ አያያዝም ሊሆን ይችላል፣ በተለያየ ምክንያት ወደኋላ የቀሩ ዜጎች ቅድሚያ አለመሰጠት ብዙዎችን የፍትህ ያለህ እያስባለ ቤተሰቦችም እያለቀሱ ያለበት ሁኔታ አለ። አንዳንድ ወንድሞች ተነጥለው በሚቀሩበት ሰዓት ለምን የሚለው የቤተሰብን ጫና ከጓደኞቹ ልጄ ቀረ የሚሉ ሀገር ቤት ድረስ ስልክ በመደወል መረጃዎችን በየቀኑ ያደርሱኛል። እንደ መረጃ ነገሮችን ከሚመለከተውም አካል ለመጠየቅ እንዲሁም ሚዛናዊ ለመሆን ረጋ ብሎ ለማየት የተለያዩ ነገሮችን እቀበላለሁ። በዛው ልክ ደግሞ የማልመልስላችሁ እጅግ በብዙ አንድ ሰው ወይም ሁለት ሰው እናንተን ቢያደክማችሁ ምን ያክል እንደምትሰላችሁ ታውቁታላችሁ። የዚህም ሁሉ አስተያየት የብዙዎቹ ደግሞ ተመሳሳይ ነው። ወንድሜ እስር ቤት ነው ያለ፣ ታሟል፣ የዚህ አይነት በሽታ አለበት፣ ቅድሚያ ሊሰጠው አልቻለም። ወንድሜ አድራሻው ጠፍቶኛል፣ እንዲሁም ደግሞ ወደኋላ አስቀሩብኝ፣ ከኋላው ያሉት አብረው የተያዙት ይገቡ የሚሉ አስተያየቶች ይበረክታሉ። እንግዲህ እንደ አጠቃላይ ያለው የስደተኞች ጉዳይ ምንም እንኳ እኔ በግሌ ብቻ እንደ ሀሳብ ያው የሀገራችን ሰው ደህና ሲታጣ ይመለመላል ጎባጣ ይባላል። ደህና ተቋም፣ ደህና የሆነ community፣ ደህና የሆነ ስለ ዜጎች የሚከራከር ባለመኖሩ እንደ አንድ ኢትዮጵያዊ የተወሰነ ያው ድምፄን ስለማሰማ ዜጎችም አማራጭ ሲያጡ ወደ እኔ ያመለክታሉ፣ መረጃም ደግሞ እንዲሁ ያቀብሉኛል ማለት
I am. I am.
እሱ ሌላ አንበር ላይ ተጀምሯል። ከኛ በኋላ ያሉት ሌላ እየሄዱ ነው የሚሉ፣ ለማን አቤት እንበል የሚሉ ቅሬታዎች አሁንም በተደጋጋሚ ይሰማሉ። ከዚህ በተጨማሪ በተለያዩ ክፍለ ሀገራት ያሉ ዜጎችም ይህ ጉዳይ እንዲመለከታቸውና ጉዳዩ መቼ ነው ሹመይሲ ወይም ሪያድ ያለው የሚያልቅ የሚሉ ከደማም፣ እንዲሁም ከተለያዩ ክፍለ ሀገራት የሚደርሱኝ መረጃዎች አሉ። ሌላው በማቆያ በሹነል ኸድማት ወይም ደግሞ በማቆያ ሰከን ያሉት ጉዳያቸውን ካሉበት ቦታ ሂዶ ሊሴምባሲ አሰርቶ የሚያስፈጽምላቸው የሌላቸው ዜጎች አሁንም ቢሆን ምን እናደርጋችሁ፣ ተወካያችሁ መጥቶ ሊስምባሲ ካልሰራላችሁ እንዴት ነው መሄድ የምትችሉት የሚባሉ ብዙዎች ናቸው። የብዙዎቹ ስጋት ደግሞ በተለይ ባሉበትና በሹነል ኸድማት ከቆዩ በኋላ ወደ ሹሜሲ ሁለተኛ እንዳይወስዱን፣ በዚሁ አልቆልን እስር ቤታችን ከዚሁ እንጨርስ የሚሉ ብዙዎች ናቸው። እንደ አጠቃላይ በስደተኛው ጉዳይ በረራን በተመለከተ ለዛሬ ዘግይታችሁ ለገባችሁ ባለፉት መጋቢት 21 በጀመረው እስካሁን ድረስ 50,672 ዜጎቻችን ወደ ሀገራቸው መግባታቸው ሲታወቅ በዚህ ውስጥ 138 በረራዎች የተከናወኑ ሲሆን ወደ 59 የሚሆኑት በረራዎች ሪያድ ሲሆን በአጠቃላይ ደግሞ ወደ 37,820 የሚሆኑ ወንዶች፣ 9225 ሴቶች እና 3628 ህጻናት ወይም ደግሞ ከ18 ዓመት በታች የሆናቸው ዜጎቻችን ወደ ሀገራቸው ገብተዋል። ከ119 በረራዎች በላይ ጅዳ ያካተተ ነው። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ በዚህ መረጃ አዎ፣ አሁን ወደ አስተያየት መስጫችሁ እየገባው ነበር። ብዙዎቻችሁ ተመልሰው ይመጣሉ የሚል አለ፣ መካ ያሉት የሚል አለ። እንግዲህ እኛ ምንም ማድረግ አንችልም። ምን እንደምልም ቃላት የለኝም። በዚህ አስቸጋሪ ሁኔታ ውስጥ ምናልባት እኔ የምፈራው አንድ ቀን ምናልባት ድንገት ጣጣ ይፈረድበታል የሚል አዋጅ የወጣ እንደው ኋላ ጸጸት ነው። ምክንያቱም አሁንም የምንመክረው እባካችሁ ነው የምንለው። ነገሮች እየጠበቁ፣ ቴክኖሎጂ እየረቀቀ፣ ከአምናው ከዘንድሮ ከርሞ እየጠበቀ፣ እንኳንስ የሰው ሀገር ይቅርና በገንዛ ሀገርህ ከአንዱ ቦታ ወደ አንዱ ቦታ፣ ከአንዱ ሆቴል ወደ አንዱ ሆቴል ያለ መታወቂያ በማትኖርበት ሳውዲ አረቢያ ውስጥ በመቶ ሺህ የሚቆጠሩ ህገ ወጦች ይህን ያክል የሚኖሩባት ሀገር ናት። በመሆኑም ነገሮች እየጠበቁ ከመሄዳቸው የዓለም አቀፍ የሆነው በተለይ የሽብር ድንበር።